لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. كم عبدوا من غير الله، شمسا قمرا شجرا حجرا، هي خلق من خلق الله. وعجب ممن عبدوا البشر، من يعبد من دون الله؟ هل خلق من الكون حصى؟ هل يملك ضرا أو نفعا؟ هل يملك موتا وحياة؟ لا إله إلا الله، هو معبودي ليس سواه. لا إله إلا الله، هو معبودي ليس سواه. معنى القول الطيب هذا يا أستاذي علمنا. سبحانك سبحان الله، لا إله إلا الله. وفقني لأداء صلاتي وصيامي وأداء زكاتي وعباداتي طول حياتي خالصة دوما لله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እኔ በጣም ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ያ ኡስታዚ ዓሊምና ኑኑሻ መርሐባ። ሙባሐቱ ሲያም፣ በጾም ወቅት የተፈቀዱ ተግባራቶች የሚለውን 10ኛውን ክፍል ባለፈው ተምረን እዛ ላይ ነበር ያቆምነው። ለናሙና እንዲሆን ሶስት ነጥቦችን አይተን ነበር። ላስታውሳችሁ፣ በጾም ወቅት ላይ የተፈቀዱ ተግባራት ምን ምንድን ናቸው የሚለው። አንደኛ نزول الماء والانغماس فيه፣ በውሃ ውስጥ መግባት መነከር ወይም መታጠብ በጾም ወቅት የተፈቀደ ተግባር ነው። በአፍ ወደ ውስጥ እንዳይገባ ጥንቃቄ ማድረግ ያስፈልጋል። ነገር ግን ሻወር መውሰድ ይቻላል የሚለውን አይተናል። ሁለተኛው ደግሞ الاكتحال መኳኳል የሚለውንም ነጥብ አንስተን እንደሚቻል፣ በአይን የሚገባ ጠብታም እዛ ውስጥ የተፈቀደ የሚለው ውስጥ እንደሚካተት ተመልክተናል። ሶስተኛ القبلة፣ የትዳር አጋርን መሳም። አንድ ሰው ሚስቱን ቢስማት ወይ እሷ ባሏን ብትስም ወይ ቢያቅፋት ብታቅፈው ስሜታቸውን መቆጣጠር እስከቻሉ ድረስ ይሄ ተግባር ጾምን አያበላሽም ብለን ሶስት ነጥብ አይተናል። ኢንሻአላህ ዛሬ አላህ ከፈቀደ ከዛ የሚቀጥለውን እናያለን። رابعا አራተኛ ሌላ በጾም ውስጥ የተፈቀደ ተግባር الحقنة፣ syringe ን መጠቀም፣ መርፌን ማለት ነው። Syringe ን መጠቀም በጾም የተፈቀደ ተግባር ነው። مطلقا ይላል፣ በማንኛውም አይነት መልኩ። سواء أكانت للتغذية ምግብን ያቀፈ ለምግብ የተሰራ syringe ም ይሁን أم لغيرها ወይም ከዛ ውጭ ለሆነ ነገር syringe ን መጠቀም ጾምን አያበላሽም ይላሉ ሸይሁ። وسواء أكانت في العروق أم تحت الجلد። وسواء أكانت في العروق በደም ስርም በኩል የተሰጠ ይሁን أم تحت الجلد ወይም ከቆዳ በታች ከስር የተሰጠ ይሁን فإنها እሷ وإن وصلت إلى الجوف ወደ ሆድ ብትደርስ እንኳ فإنها تصل إليه እርሷ ወደ ሆድ ትደርሳለች። من غير المنفذ المعتاد ከተለመደው ምግብ ከሚገባበት ከአፍ በኩል ውጪ በሆነ መልኩ ስለሚደርስ ጾምን አያበላሽም። ግዴታ ከአፍ በኩል የገባ ሲሆን ነው ጾምን የሚያበላሸው ነው።
وكذلك الحقنة الشرجية ይላሉ። ልክ እንደዚሁ medical test፣ ይሄ ምንድነው? Tube ነገር አለ። ሰውየው ውስጡ ያለውን ነገር ለማጠብና በአንጀቱ ውስጥ ያለውን አጥቦ እንዲያወጣለት በ tube ነገር እንደ መርፌ አይነት ነው የሚሰጣለ። እሱም ቢሆን لا تفطر الصائم ጾመኛን አያስፈጥረውም በማለት ይገልጻሉ። قال ابن تيمية፣ ኢብኑ ተይሚያ فإنها لا تغذي የምግብን ቦታ ስለማትሸፍን بل تستفرغ ما في البدن በሰውነት ውስጥ ያለውን ይልቁኑ አጥቦ ስለሚያወጣ ምንም ችግር የለም። በአማርኛ ምንድን ነው ደንዳኔ እጥበት ነው መሰል የሚባለው። الحقنة الشرجية ይባላል። በአማርኛ የደንዳኔ እጥበት ነገር መሰለኝ። ጾምን አያበላሽም ነው። ስለዚህ ዛሬ አራተኛ syringe ን የምንጠቀምበት ነገር በመርፌ አማካኝነት የምንወስደው ጾም አያበላሽም። ያው ግሉኮስ ከሆነ ሌሎች የአቂዳ ሊቃውንቶች የምግብን ቦታ ስለሚተካ ጾምን ያበላሻል ብለው ገልጸዋል። والله أعلم። خامسا አምስተኛ الحجامة ዋግምት። ዋግምትም ጾምን አያበላሽም። ቆሻሻ ደምን ከሰውነት የማስወገድ ስርዓት ነው መዋገም። ዋግምት ጾም አያበላሽም። إلا إذا كانت تضعف الصائم ጾመኛውን የሚያዳክመው ካልሆነ በስተቀር። ካዳከመው ግን فإنها تكره له ነው፣ ያው መጠቀሙ የተጠላ ነው። ለምን ጾም ያበላሻል የሚሉ ዑለማዎችም ስላሉ ነው። ነገር ግን ከሰውነቱ የሚወጣው ቆሻሻ ደም ብዙ ካልሆነና እሱን የማያዳክመው ከሆነ ዋግምትን መጠቀሙ ብቻ ጾሙ እንዲበላሽ አይዳርገውም፣ ጾሙን አያበላሽም ነው። ስድስተኛ المضمضة والاستنشاق። المضمضة በአፍ ውሃን በመዝገን የመጉመጥመጥ ስርዓት፣ በእጃችን ውሃ ዘግነን ወደ አፍ ካስገባን የመጉመጥመጥ ስርዓቱ መድመዳ ይባላል። መጉመጥመጥም ሆነ والاستنشاق በአፍንጫ ውሃን ወደ ላይ መሳብ በጾም ወቅት የተፈቀደ ነው። ብቻ በጉሮሮ በኩል የተጉመጠመጠው ውሃ ዘልቆ እንዳይገባ ጥንቃቄ ያድርግ እንጂ በአፍንጫውም ውሃን ሲስብ በደንብ አያድርገው እንጂ በአፍ መጉመጥመጥም ሆነ በጆሮ ማነው በአፍንጫ ውሃን መሳብ ጾምን አያበላሽም። إلا أنه تكره المبالغة ነገር ግን ምንድነው تكره المبالغة ሙባለጋው ነው የሚጠላው፣ ከልክ ባለፈው መልኩ በአፍ ውሃ መሙላት ወይም በአፍንጫ በኃይል መሳብ فيهما በሁለቱ ላይ ሙባለጋ ማድረጉ ድካ ማለፉ የተጠላ ነው። للصائم ጾመኛ ለሆነ ሰው። ለምን በጉሮሮ በኩል ወይም ደግሞ በአፍንጫው በደንብ ሲስብ በጉሮሮ በኩል አድርጎ ወደ ሆዱ ሊዘልቅ ይችላል። والمقصود بالاستنشاق استنشاق ሲባል ምንድን ነው የተፈለገው? መቅሱዱ إدخال الماء في الأنف በአፍንጫ ላይ ውሃን ማስገባት ውሃን መሳብ ነው። ይሄ استنشاق ይባላል። በጾም ወቅት የተፈቀደ ነው። وقد كره أهل العلم የእውቀት ባለቤቶች አህሉል ዕልምም ጠልተዋል ከሱ ላይ السعوط للصائم ጾመኛ ለሆነ ሰው ሰዑጥን ይጠላሉ። በአፍንጫ መድኃኒትን የመገልገል ነገር የተጠላ ነው ይላሉ። ورأوا أن ذلك يفطر እንደውም ጾምን ያበላሻል የሚል ምልከታም አላቸው። والمقصود بالسعوط ሰዑጥ ሲባል ምን ማለት ነው? وضع الدواء في الأنف መድኃኒትን በአፍንጫ በኩል ማድረግ በአፍንጫ በኩል ማስቀመጥ ወደ ላይ መሳቡ የተጠላ ጾምንም የሚያፈርስ ነው ይላሉ። ግን በአፍንጫ ውሃ መሳብና በአፍ መግመጥመጥ ጾም በጾም ወቅት የተፈቀደ ነው። ሰባተኛ وكذا يباح له ما لا يمكن الاحتراز عنه። وكذا يباح له ልክ እንደዚሁ ለጾመኛ ይፈቀድለታል። ما لا يمكن الاحتراز عنه ሊጠነቀቀው ፈጽሞ የማይችለው አስቸጋሪ የሆነ ነገር በአፉ ቢገባ ለምሳሌ ጾሙን አያበላሽበትም፣ የተፈቀደ ነው ይላሉ። ለምሳሌ كبلع الريق ለሃጭን መዋጥ፣ ለሃጭ የሚያስቸግረው ሰው ለሃጭ በጉሮሮ በኩል ወደ ሆዱ ቢገባ ይሄ ሰው ጾሙ ተበላሸ አይባልም። ለምን? ሊቆጣጠረው የማይችለው ስለሆነ። وغبار الطريق የመንገድ አዋራ፣ በመንገድ እየተጓዘ እያለ በነፋስ አማካኝነት ወይም ደግሞ አንድ ከባድ መኪና ሲያልፍ ያነሳው አዋራ በአፉ በኩል ሆኖ ወደ ውስጥ ቢገባ ጾምን አበላሸ አይባልም። ለምን? ሙሉ በሙሉ ተጠንቅቀን የምንተወው ነገር ስላልሆነ። እንደዚሁም ደግሞ ወገርበለቱ ደቂቅ የዱቄት ብናኝ በሚበጠርበት ሰዓት የሚወጣው ብናኙ፣ ወኑኻለቲ ኑኻል ገለባው፣ እነዚህ በአፍ በኩል ቢገቡ ጾምን አያበላሹም። ወነሕወ ዛሊክ ያን የመሳሰሉትም ጭምር ማለት ነው። ጾማችንን አያበላሹም። وقال ابن عباس፣ ኢማም ኢብኑ ዓባስ ምን ይላሉ? ሰሃቢዩ رضي الله عنه لا بأس أن يذوق الطعام ይላሉ። ምግብን መቅመስ ወደ ውስጥ እስካልገባ ድረስ ጥፍጥናውን ለማረጋገጥ በምላስ መቅመሱ ጾምን አያበላሽም። والخل ወይም ጭማቂም ነገር ሆኖ ጥፍጥናውን ሊያረጋግጥ ፈልጎ ኸልን ማለት ነው ቢቀምሰው፣ والشيء يريد شراءه ወይ ሊገዛው የፈለገ በረመዳን ወቅት ለአፍጥር ወይ ለእራት ምግብ ለመስራት ሊገዛው የፈለገውን ነገር ቢቀምሰው እስካልጎረሰ እስካልበላ ድረስ መቅመሱ በምላስ ለማረጋገጥ መሞከሩ ጾምን አያበላሽበትም። وكان الحسن ሐሰኑል በስሪ رحمه الله ነበረ يمضغ الجوز፣ ጀውዝ የሚባል እንደ ለውዝ አይነት ነው። ስሙ ገውዝ ይባል አይሁን አላቅም። ውስጡ ብቻ ፍሬው የሚወጣ አለ፣ ነጭ ነገር ነው። እና እሱን ምን ያደርገው ነበር? ያኝከው ነበር ይላል። لابن ابنه وهو صائم፣ ጾመኛ እያለ ለልጅ ልጁ ለማጉረስ ለማብላት ብሎ በጥርሱ ያኝክለት ነበር፣ አድቅቆ ሊሰጠው ፈልጎ። ስለዚህ ያንን ማድረጉ ጾምን እንደማያበላሽ ይሄንን ያሳየናል በማለት ሰባተኛ ፈጽሞ ጥንቃቄ በማድረግ ልንከላከላቸው የማንችላቸው ነገሮች እንደ አዋራ፣ የጤፍ ብናኝ፣ ገለባዎች የመሳሰሉት በአፋችን በኩል ቢገቡ ጾምን አያበላሹም ነው። ስምንተኛ قال ابن تيمية፣ ኢብኑ ተይሚያ رحمه الله ሲናገሩ ምን ይላሉ? وشم الروائح ሽታ ያላቸውን ነገሮች الطيبة ጥሩ የሆነ መዓዛ ጥሩ የሆነ ሽታ ያላቸውን ነገሮች ማሽተቱም لا بأس به للصائم ለጾመኛ ምንም ችግር የለውም፣ ጾሙን አያበላሽበትም። ጥሩ መዓዛ ያለውን ነገር ስላሸተተ ጾምህ ተበላሽቷል አይባልም ነው። ዘጠነኛ ويباح للصائم ጾመኛ ለሆነ ሰው አሁንም ይፈቀድለታል أن يأكل፣ በደንብ አዳምጡ እዚህ ጋር፣ ይበላ ዘንድ፣ ويشرب ይጠጣ ዘንድ፣ ويجامع ከትዳር አጋሩ ጋር እንደዚሁም የግብረ ስጋ ግንኙነት ሊፈጽም የፍቅር ጨዋታ ሊጫወት ይፈቀድለታል። እስከ መቼ? حتى يطلع الفجر ፈጅር ብቅ እስኪል፣ ጎህ እስኪቀድ ወይም ደግሞ አዛን እስኪሰማ እንበለው የፈጅር አዛን ድረስ ይፈቀድለታል። فإذا طلع الفجر ፈጅር ወይም ጎህ ግን ብቅ ካለ وفي فمه طعام ለምሳሌ አፉ ውስጥ ምግብ ከነበረ ምን ያደርገዋል? وجب عليه أن يلفظه ሊያወጣውና ሊተፋው ዋጅብ ይሆንበታል። የጎህ መቅደዱ ከታየው ወይ ደግሞ በተለምዶ እንደኛ የመስጊድ አዛን ከወጣ አውጥቶ መትፋት አለበት። أو كان مجامعا ወይ ባለቤቱን እየተገናኘ ከእሷ ጋር የፍቅር ስራ እየሰራ ከነበረ ብቅ ያለበት وجب عليه أن ينزع ቶሎ ሊነሳ ግድ ነው። መጨረስ አለብኝ የሚባል ነገር የለም። فإن لفظ أو نزع በአፉ ያለውን አውጥቶ ከተፋው ወይም ደግሞ ግንኙነቱን አቋርጦ ከተነሳ صح صومه ጾሙ ትክክል ይሆናል፣ ሰሒህ ነው ማለት ነው። وإن ابتلع ما في فمه من طعام ነገር ግን ፈጅር መቅደዱን ጎህ መውጣቱን አዛን ማለቱን እየሰማ ግን وإن ابتلع ከዋጠው ከጎረሰው ما في فمه በአፉ ውስጥ ያለውን من طعام ከምግብ مختارا ተገዶ ሳይሆን ራሱ መርጦ ከሆነ أو استدام الجماع ወይ ግንኙነቱን ከቀጠለ ልጨርስ ብሎ ማለት ነው أفطر ጾሙ ተበላሽቷል፣ ያፈጥራል ማለት ነው። وهناك رأي آخر ሌላም ምልከታ አለ في تمام المنة ተማሙል ሚና በሚለው የሼክ አልባኒ ኪታብ رحمه الله في الرد على ذلك በዚህ ጉዳይ ላይ ምላሽ ሲሰጡ ምን ይላሉ? قال الألباني ሼኹል አልባኒ ምን አሉ? وهذا تقليد لبعض الكتب الفقهية አንዳንድ ስለ ፊቅህ የተዘጋጁ የፊቅህ ኪታቦችን በውር ድንብሩ መከተል ነው። እንደ ሐቂቃው ከሆነ ግን وهو ما لا دليل عليه من السنة المحمدية ይላሉ። አፉ ውስጥ ያለውን ነገር አውጥቶ ይትፋው የሚለው ከነቢዩ صلى الله عليه وسلم ሱና የተገኘ አይደለም። بل هو مخالف لقوله صلى الله عليه وسلم እንደውም እንዲህ የሚለውን ሰላም ቃል መቃወም ነው። እንደውም አሉ ሸይኹ ይልቁኑ የእሳቸውን ሱና መቃወም ነው። እንዴት ይጥፋ ይባላል ነው የሚሉት። ምን አሉ ነቢያችን صلى الله عليه وسلم? إذا سمع أحدكم النداء ከእናንተ አንዳችሁ የአዛንን ጥሪ ከሰማ አሉ والإناء على يده እቃው በእጁ ላይ ካለ ለምሳሌ ወተት ወይ ውሃ ይሆናል ሊጠጣው የፈለገው ነገር እጁ ላይ ካለ فلا يدعه አያስቀምጠው حتى يقضي حاجته منه ከሱ ጉዳዩን እስኪፈጽም ድረስ አያስቀምጠው ስላሉ በአፉ ላይ ያለውን አውጥቶ ይትፋ አይባልም፣ መዋጥ አለበት። حتى እጁ ላይ ያለውን እንኳን አያስቀምጠው ይጨርስ ጉዳዩን እስኪፈጽም ከተባለ እንዴት አድርገን ነው አፉ ላይ ያለውን አውጥቶ ይትፋ የምንለው ነው። ስለዚህ ምን አሉ ሐዲሱን ከጠቀሱ በኋላ رواه أحمد وأبو داود ኢማም አሕመድ በሙስነዳቸው አቡ ዳውድ በሱነናቸው ላይ የዘገቡ፣ ሰሂሁል ጃሚዕ ላይም ሸይኹ ሰሂህ ብሎ ያረጋገጡት ነውና وفيه دليل አሉ። በዚህ ውስጥ ደሊል አለ على أن من طلع عليه الفجر ፈጅር ጎህ ብቅ ያለበት የገባበት ሰው وإناء الطعام أو الشراب على يده የምግቡ ወይም የመጠጡ ዕቃ እጁ ላይ የተቀመጠ ሰው أنه يجوز له أن يضعه ሊገለገለው ይበቃለታል። حتى يأخذ حاجته منه ከሱ ጉዳዩን እስኪፈጽም ድረስ መገልገል ይችላል። فهذه الصورة مستثناة من الآية እንዲህ አይነቱ ሁኔታ እንዲህ ከሚለው አየት ተነጥለው የሚወጡ ናቸው። አላህ በቁርአኑ ሲናገር وكلوا واشربوا ብሏል። ብሉ ጠጡ፣ حتى يتبين لكم ለእናንተ ግልጽ እስኪሆንላችሁ ድረስ الخيط الأبيض ነጩ ክር من الخيط الأسود ከጥቁሩ ክር من الفجر ከጎሁ ተለይቶ እስኪታወቃችሁ ብለዋል። ስለዚህ ነጩ ክር ያው የጎህ መንጋት ነው፣ መቅደዱ ነው። ጥቁሩ ደግሞ ሌሊት ነው። ሌሊቱ ከብርሃኑ ተለይቶ እስኪታያችሁ ብሉ ጠጡ ብሏል። በታያችሁ ጊዜ ግን ከሚለው ደግሞ ተነጥለው ሐዲሱ እጃችሁ ላይ ያለውን ተገልገሉ፣ ከዛ በኋላ ግን መጠቀምን አቁሙ እንደማለት ነው። ويشمل ذلك ስለዚህ ይህንን ያጠቃልላል። كما في شريط أسئلة رمضانية ስለ ረመዳን ጥያቄ በሚለው ሸይኹል አልባኒ የቀረበላቸው አለ ማለት ነው። إذا كان يأكل والطعام أمامه አሉ። ምግቡ ፊት ለፊቱ ሆኖ የሚበላ ከሆነ ነው ብለው ሸይኹ ተናግረዋል። አጠገቡ ካለ መገልገል ይችላል። የተከለከለው ታዲያ ምንድነው? ልክ ፈጅር ሲወጣበት ቆይ ሄጄ ልብላ ብሎ ወደ ጓሮ ምናምን መግባት ከሆነ ያን የተከለከለው ነው የሚሉት። والله أعلم። 10ኛ ሌላ የሚፈቀድ ያው ከኔ ጋር ናቸው ብዬ ተስፋ አደርጋለሁ። ሌላ የሚፈቀደው 10ኛ يباح للصائم أن يصبح جنبا ጀናባ ሆኖ ማንጋት። ሌሊት ከትዳር አጋሩ ጋር ግንኙነት የፈጸመ ባል ግዴታ ፈጅር አዛን ከማለቱ በፊት ወይም በሰሑር ወቅት ላይ ተነስተህ ታጠብ ተብሎ አይገደድም። ጀናባ ሆኖ ቢያነጋ ማለትም ሶብሂ ወቅት ድረስ ቢቆይ ይችላል። كان صلى الله عليه وسلم ነቢዩ صلى الله عليه وسلم ነበሩ يصبح جنبا ጀናባ ሆነው ያነጉ ነበር። وهو صائم ግን እሳቸው ጾመኛ ናቸው። ጾመ ثم يغتسل ፈጅር ከገባ በኋላ ተነስተው ይታጠባሉ። متفق عليه ቡኻሪና ሙስሊም የተስማሙበት ነው። ስለዚህ ዛሬ ማታ ላይ ሲተኙ ግብረ ስጋ ግንኙነት አድርገው ባልና ሚስት ቢተኙ ከፈጅር በኋላ ወቅቱ ሲገባ መታጠብ ይችላሉ። ግዴታ ጾምን ለመነየት ከፈጅር በፊት ጀናባ መወገድ አለበት የሚለው መስፈርት አይደለም። 11ኛ والحائض والنفساء والحائض የወር አበባ ደም የምታይ ሴት والنفساء እንደዚሁም ደግሞ የወሊድ ደም የምታይ ሴት إذا انقطع الدم من الليل ደሙ ከሌሊቱ ክፍል ከተቋረጠ ቀጣዩን ቀን ምን ማድረግ አለባቸው? መጾም አለባቸው። ባይታጠቡም ሌሊት 9 ሰዓት ወይ 10 ሰዓት ፈጅር ወቅቱ ከመግባት ወይም በሰሁር ወቅት ላይ እንበል ደሙ ሊቋረጥ ይችላል ከነሱ። አሁን መታጠብ አለባቸው ሰላቱን ለመስገድ። እንደገና የንጋታው ቀን ጾም ነው የሚሆነው። ስለዚህ ምን ይሆናሉ ቢባል በሌሊቱ ክፍል ደሙ ከተቋረጠ ስለዚህ ጾማቸውን መቀጠል አለባቸው ነይተው። ትጥበቱስ ፈጅር ከገባ በኋላም ይቻላል። ትጥበቱ ለሰላቱ እንጂ ለጾሙ አይደለምና جاز لهما ይላል። ስለዚህ ለሁለቱም ሀይድ ላይ ላለቿም በወር አበባ ደም ላይ ማን ነው የወሊድ ደም ላይ ላለቿም ተፈቅዶላቸዋል። تأخير الغسل ትጥበቱን ማዘግየቱ إلى الصبح እስከ ሱብሒ ድረስ ማዘግየቱ ተፈቅዶላቸዋል። وأصبحتا صائمتين ጾመኛ ግን ይሆናሉ። ጾመኛ ሆነው ነው የሚያነጉት። ثم عليهما ከዛ ምን ያደርጋሉ? በእነሱ ላይ ምን አለባቸው? ጎህ ከቀደደ በኋላ أن تتطهرا للصلاة ለሰላት ጡሃራ አድርገው ታጥበው መስገድ አለባቸው። እነዚህ 11ዱ ለናሙና ያክል በጾም ወቅት የተፈቀዱ ተግባሮች ተብለዋል። አላህ በሰማነው የምንጠቀም ያደርገን። ኢንሻአላህ ጌታችን አምላካችን አላህ ፈቃደኛ ከሆነ ነገ ደግሞ ጾምን የሚያበላሹ ምን ምን ነገራት አሉ የሚለውን እንመለከታለን። አላህ የነገ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።